የትግራይ ክልል ጊዜያዊ አስተዳደርና እንደዚሁም ደግሞ ጌታቸው ረዳ ወደ ቃላት ጦርነት ገብቷል። ወደ ቃላት ጦርነት የገቡበት ዋናው ምክንያት ደግሞ ተፈናቃዮች ናቸው ተብሏል። ጊዜያዊ አስተዳደሩ የማያውቀው ተፈናቃዮችን ለመመለስ ያለመ ድብቅ አካሄድ ተቀባይነት የለውም ሲሉ ጀኔራል ታደሰ ወረደ ሲገልጹ፣ አቶ ጌታቸው ረዳ ደግሞ ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቆም ሲሉ አስጠንቅቀዋል። የተባለው የትግራይ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ከቀናት በፊት በተከበረው አሸንዳ በዓል ላይ የመክፈቻ ንግግር አድርገው ነበረ። በዚህም ንግግራቸው የፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ የትግራይ ጊዜያዊ አስተዳደር ይጠይቃል ሲሉ ነው የገለጹት። የፌዴራል መንግስቱም ኃላፊነቱን እንዲወጣ ሲሉ አስጠንቅቀዋል። ይህንን ተከትሎ እንግዲህ የጠቅላይ ሚኒስትር አማካሪ የአፍሪካ ቀንድ ጸጥታ ጉዳዮች ልዩ መልእክተኛ አቶ ጌታቸው ረዳ ፕሬዚዳንት ታደሰ ወረደ ተፈናቃዮች ስለ መመለስና የክልል ጊዜያዊ አስተዳደር መከበርን አስመልክተው የተናገሩት በመተቸት ሀሳባቸውን አጋርተዋል። ታደሰ ፕሬዚዳንት ከሆነ በኋላ ተፈናቃዮች ደህንነታቸው በተጠበቀ መልኩ ስለሚመለሱበት አስመልክተን ተነጋግረን ተግባብተን ነበር ያሉት አቶ ጌታቸው ረዳ ሙሉ ድጋፋቸውን ለመስጠት ማረጋገጣቸውን አስታውሰዋል። ይሁን እንጂ ታደሰ ይህን ዘንግቶ አሁን ተገልብጦ ሲፎክር ሰማሁት ይቅናው ሲሉ ነው ጌታቸው ረዳ የገለጹት። ታደሰ ወረደ ወደድክም ጠላም ተፈናቃዮች ደህንነታቸው በተጠበቀ ወደ ቀያቸው ይመለሳሉ፣ በህገ መንግስቱ መሰረትም የትግራይ ሉዓላዊነት ግዛት ይጠበቃል ሲሉ በአጽንኦት ተናግረዋል። እንግዲህ ጌታቸው ረዳና ታደሰ ወረደ ወደ ከፍተኛ ወደ ቃላት ጦርነት ገብተዋል። የዛሬው መረጃችን ይህን ይመስላል። ለመንግስት ሰራተኛ የቤት አቅርቦት መታሰቡ ነው የተነገረው። የመንግስት ሰራተኛ ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦት እና የጤና መድህን ሽፋን ጨምሮ የተለያዩ መፍትሄዎችን እንደሚወስዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታውቋል። የፌዴራል ሲቪል ሰርቪስ ኮሚሽን መረጃ እንዳመላከተው መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑ ይታወቃል። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦት እና የጤና መድህን ሽፋን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ተብሎ ነው የሚታመነው። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛውን ዝቅተኛ የክፍያ ሁኔታ እና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ የሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይታመናል። ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሌም ዜጋ ተጠቃሚ መሆን አለበት ብሎ ዳግም ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያና እንደዚሁም ደግሞ የቤት አቅርቦት ለማቅረብ እየሰራ መሆኑ ነው የተዘገበው። አዲስ የተሻሻለው ህግ ምንድን ነው? በኢትዮጵያ አስገድዶ መድፈር ወንጀል ፈጻሚዎችን በሞት ፍርድ እንዲቀጡ የሚፈቅድ ህግ ተዘጋጅቷል ነው የተባለው። ህጉ በደፋሪዎች ላይም እስከ 44 ዓመት እንዲቀጡም የተሻሻለው ህግ ይፈቅዳል ተብሏል። የፌዴራል ጠቅላይ ፍርድ ቤትም ዛሬ ይፋ ባደረገው አዲሱ የወንጀል ቅጣት አወሳሰን መመሪያ ማሻሻያ መሰረት በአስገድዶ መድፈር ወንጀል ምክንያት ሞት ወይም ከባድ የአካልና የአእምሮ ጉዳት የደረሰ እንደሆነ ወንጀለኛው በሞት እንዲቀጣ ይወሰናል ተብሎ በመመርመሪያው መሰረትም ይህ ወንጀል በደረጃ 44 ስር የሚመደብ ሲሆን ይህም ከእድሜ ልክ እስራት እስከ ሞት የሚደርስ ቅጣትን ይደነግጋል ተብሎ ይህ ማሻሻያ ለጸረ ጾታዊ ጥቃት እንቅስቃሴ ትልቅ መሻሻልን እና ድል ነው ተብሎ ነው የታመነበት ብሎ የዚህ አይነቱ ወንጀል ቅጣት መጨመር ለወደፊቱ የፍትህ ስርዓቱን ለማጠናከርና ጥቃቶችን ለመከላከል ትልቅ ሚና ይጫወታል ነው የተባለው። በኢትዮጵያ 23% ሴቶች ለጾታዊ ጥቃት የሚጋለጡ ሲሆን ከዚህም ውስጥም 700 ወሲባዊ ጥቃት የሚደርስባቸው ሲሆን በ2019 ይፋ የሆነው የኢትዮጵያ ስነ ሕዝብ እና ጤና ጥናት ያስረዳል። የተሻለው የወንጀል ቅጣትም አወሳሰን መመሪያ ይፋ በቁጥጥር ስር መዋላቸው ተነግሯል። የደንብ ማስከበር ባለስልጣን ጥፋት የፈጸሙ ኦፊሰሮች ላይ እርምጃ ወስጃለሁ ብሏል። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን የሙያ ስነ ምግባር የጎደላቸውና ስልጣናቸውን ያላግባብ የተጠቀሙ ኦፊሰሮች ላይ እርምጃ መውሰዱን ገልጿል። ይህ እርምጃ የተወሰደውም በለሚ ኩራ ክፍለ ከተማ ጣፎ አደባባይ አካባቢ በተፈጠረ ክስተት ነው። ባለስልጣኑ እንዳስታወቀው በጥሰቱ ውስጥም የተሳተፉ ኦፊሰሮች ላይ ህገወጥ የጎዳና ላይ ነጋዴዎችን በኃይል በመደብደብና ንብረታቸውን በመበታተናቸው እንግዲህ ቅጣት እንደሚጠብቃቸው ነው ያስታወቀው። ከዚህ ጋር ተያይዞ ባለስልጣኑ አንዳንድ ግድ የለሽ እና ስነ ምግባር የጎደላቸው ሰራተኞች ሊያጋጥሙ እንደሚችሉ በመግለጽ የከተማ ነዋሪዎች እንደዚህ አይነት ችግር ሲገጥማቸው ወደ 9995 ላይ በመደወል።